በኮድ 3 ET 89892 ሰሌዳ ቁጥር ከባድ የጭነት መኪና ከሶማሌ ክልል ባሌ ዞንን አቋርጦ ሲገባ እንደተያዘ ነው በፌዴራል ፖሊስ ደቡብ ዲቪዥን አንደኛ ሻለቃ ሁለተኛ ሻምበል ምክትል አስተባባሪ ኢንስፔክተር ሀብታሙ ለማ የገለጹት።
ጥቆማው የደረሰን ከጉራ ዳሞሌ ወረዳ ነው እና ጉራ ዳሞሌ ደግሞ ከሶማሌ ክልል ድንበርተኛ ናት። ከዛ ጥቆማ ሲሰጠን ያው መኪናው መከታተል ጀመር። በርበሬ ላይም ተከታትለን ልንይዝ አልቻልንም። ቦታው አመቺ አልነበረ፣ ጫካማና ገደላማ ቦታ ነበር። ያው እስከ ጎሮ ወረዳ ተከታተልን። ጎሮ ወረዳ ውስጥ ነው ይህንን መኪና ልንይዝ የቻልነው።
ፖሊስ በደረሰው ጥቆማ መሰረት ክትትል በማድረግ ሙሉ ጭነቱን ከነ መኪናው በቁጥጥር ስር ቢያውልም ሾፌሩና ረዳቱ ለጊዜው ባለመያዛቸው ክትትል እየተደረገ ነው ተብሏል። በጉምሩክ ባለስልጣን ሐዋሳ ቅርንጫፍ ጽሕፈት ቤት የደንበኞች ድጋፍ አስተባባሪ አቶ አለማየሁ ከበደ በቁጥጥር ስር የዋለው ኮንትሮባንድ ዕቃ ግምት 4.2 ሚሊዮን ብር እንደሆነ ተናግረዋል።
ያው ይህ እንደሚታዩት ኮንትሮባንድ እቃ ትላንት ነው የተያዘው፣ በ13 ማለት ነው። በባሌ ዞን ጉባ ወረዳ የምትባል ቦታ ላይ በፌዴራል ፖሊስ እና በእኛ መልዩ መቆጣጠሪያ ጣቢያ የምትባላለች ከባሌ ዞን ላይ ከህብረተሰቡ በመጣ መረጃ ነው የተያዘው። ግምቱ ወደ 4.2 ሚሊዮን ይሆናል ብለን እንገምታለን።
ፖሊስ ከዚህም በተሻለ መንገድ ስራውን መስራት ካለበት በመንግስት በኩል በቂ የተሽከርካሪ እገዛ እንደሚያስፈልግ ኢንስፔክተር ሀብታሙ ለማ ጠይቀዋል።
የተጠቆሙት ሶስት መኪናዎች ናቸው። ይህንን ስንይዘው ሁለቱ ወደ ኋላ ዞሩብን እና አካባቢው አመቺ ስላልሆነ ያኛ እነዛ ወደ ኋላ የዞሩትን ብንከተላቸው ይሄም ያመልጠናል ከሚል ይህንኑ ነው ተከታትለን የያዝነው እኛ። ይህንንም ውጤታማ የሆነው እቺ መኪና በመምጣቷ ነው እና ችግሩ ተሽከርካሪ መላክ አለበት በቀጠናው ላይ ነው የሚል ነገር ነው ያለኝ። ተሽከርካሪ ቢኖር ብዙ ውጤታማ እንሆናለን የሚል ግምት ነው ያለኝ እኔ።
በተያዘው መኪና ከተጫነው እቃ መካከል ቆርቆሮ፣ ጎማ፣ ሽቶ፣ ጫማና አንከር ወተት እንደሚገኙበት ማየት ችለናል።